አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምንውላችኋል፣ እንደምናምሽታችኋል። ይህ የሃሩን ቲዩብ ልዩ ዜና ነው። የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች ጠቅላይ ሚኒስትር አብይ አህመድ የኢድ ዕለት ባስተላለፉት መልእክታቸው የህዝበ ሙስሊሙን ጥያቄ ለመመለስ ከምንጊዜውም በላይ ዝግጁ ነን ማለታቸውን ተከትሎ በዛሬው ዕለት የድጋፍ መግለጫ ሰጡ። የመፍትሄው አካል ለመሆንም ምንጊዜም ከጎናቸው እንደሚቆሙ አስታውቀዋል። የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች ያወጡትን መግለጫ በማስመልከትም ከኡስታዝ ካሚል ሸምሱ ጋራ ልዩ የሆነ ቆይታ አድርገናል። ቀዳሚ የምናደርገው ጠቅላይ ሚኒስትሩ በኢድ አልፈጥር የእንኳን አደረሳችሁን መልእክት ባስተላለፉበት ሰዓት ህዝበ ሙስሊሙ የሚያነሳቸውን ጥያቄዎች በማስመልከት ያስተላለፉትን መልእክት ቀንጭበን ይህን የተናገሩበትን ክፍል እናስደምጣችሁና ከዚያ ወደ ህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ መግለጫ እናልፋለን። ከዚያም ከኡስታዝ ካሚል ሸምሱ ጋር ወዳደረግነው ልዩ ቃለ መጠይቅ ለእናንተ የምናደርሳችሁ ይሆናል። ቀዳሚውን ጠቅላይ ሚኒስትሩ በኢድ ዕለት ምን ተናገሩ ስለ ሙስሊሙ ጥያቄ እነሆ።
በተጨማሪም አልተሳካላቸውም እንጂ ህዝበ ሙስሊም በሃይማኖት ጉዳይ ግጭት እንዲፈጥርና ኢትዮጵያ ያልተረጋጋች ሀገር እንድትሆን የሚፈልጉ ኃይሎች እንዳሉ እናውቃለን። ህዝበ ሙስሊም ማወቅ ያለበት ጉዳይ ማንኛውም ጥያቄውን ሰምተን ተነጋግረን ለመፍታት ከምን ጊዜውም በላይ ዝግጁ መሆናችን አውቆ በዚህ ሃይማኖት ተጠቅመው ሊረብሹን ሊያባሉ የሚፈልጉ ሰዎች ግን እድል ፈንታ መስጠት የለበትም የሚል እምነት አለኝ።
ክቡራንና ክቡራን የሃሩን ቲዩብ ታዳሚያን፣ ቀደም ሲል የተከታተላችሁ ጠቅላይ ሚኒስትር ዶክተር አብይ አህመድ በኢድ አል ፈጥር ዕለት የእንኳን አደረሳችሁ መልእክት ምሽት ላይ ካቀረቡ በኋላ በመግለጫቸው መሀል የሙስሊሙ የሚያነሳቸውን ጥያቄ አስመልክቶ ከምንጊዜውም በላይ ዝግጁ መሆናቸውን የገለጹበትን ክፍል ነበረ። አሁን በቀጥታ የምናልፈው 17ቱ የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴዎች በዛሬው ዕለት ይህንን በማስመልከት ያወጡትን መግለጫ በቀጥታ ወደ እናንተ የምናደርሳችሁ ይሆናል። አብራችሁን ሁኑ።
ሃሩን ቲዩብ።
ለክቡር ዶክተር አብይ አህመድ የኢፌድሪ ጠቅላይ ሚኒስትር፣ አዲስ አበባ። ጉዳዩ ለህዝበ ሙስሊሙ ጥያቄዎች መልስ የመስጠት ተነሳሽነቶን ይመለከታል። ሰኔ 8 2010 በኢድ አል ፈጥር በዓል ዕለት በተለያዩ አገራዊ ጉዳዮች ላይ መግለጫ መስጠቶ ይታወቃል። በመግለጫው ወቅታዊ የሀገራችንን ፖለቲካዊ ትኩሳቶችን እልባት ለመስጠት እንደሚሰሩና በተለይም የህዝበ ሙስሊሙን ማንኛውም ጥያቄዎች ለመመለስ ዝግጁ መሆኑን መግለጾ በህዝበ ሙስሊሙ ውስጥ አዲስ ተስፋ የፈጠረ አጋጣሚም ሆኗል። እኛ የኢትዮጵያ ሙስሊሞች ላለፉት ዓመታት መንግስት ከሁሉም ሃይማኖቶች እኩል እርቀት ነፃና ፍትሐዊ በሆነ አግባብ መቆም ሲገባው በሙስሊሙ ተቋማትና የእምነት ጉዳዮች ላይ በግልጽ ጣልቃ በመግባት የተነሳ የመነጩ የመብት ጥሰቶችን በሰላማዊ መንገድ ለመቃወምና ለመታገል አደባባይ ከወጣን 6 ዓመታት ተቆጠሩ። በሙሉ የሀገራዊ ኃላፊነት ስሜትና ኢትዮጵያ ሀገራችን የሁሉም እምነቶችና የሃይማኖት መብቶች የተከበሩባት ሆና ማየትን በማለም ያደረግነው ሰላማዊ ትግል እነሆ ለመሰል ትግሎች በር ከፍቶ የለውጥ ቀንዲል መሆን ቢችልም ህዝበ ሙስሊሙን ግን ያለ ስሙ ስም ያለ ግብሩም የከፋ ስቃይና መከራ እንዲደርስበት አድርጓል። እነዚህ ዓመታት አልፈው በሀገሪቱ ፈጣን የሆኑ የፖለቲካዊ ለውጦች ቢስተናገዱም ያነሳነውን ጥያቄ መልስ ሊያገኝ እንደሚችል የሚጠቁም የአመለካከትም ሆነ የተግባር ፍንጭ ማየት ሳንችል እስካለፈው የረመዳን ፍቺ በዓል ድረስ ቆይተናል። ክቡር ጠቅላይ ሚኒስትር፣ መንግስቶና ያዋቀሩት ካቢኔ በአይነቱ የተለየና ለሀገራችን ታሪክና ለሕዝባችን ክብር የሚመጥን ምክንያታዊ ፖለቲካ ማራመድ በመጀመራችሁ መንግስቶ ሰፊ ተቀባይነት ማግኘት ችሏል። የዚህ ቅቡልነት ምንጩ ጠለቅ ብለን ስንፈትሸው በዋነኛነት የምናገኘው ለሕዝቦች ማንነት ሀገራዊ ድርሻና ኃላፊነት በሚመጥን መልኩ ከላይ ከአመራሩ የታየው የአመለካከት ለውጥ ሆኖ እናገኘዋለን። ከላይ በተጠቀሰው መግለጫው የህዝበ ሙስሊሙን ማንኛውም ጥያቄ ለመፍታት ያለውን ዝግጁነት መግለጽዎን በሁለት መሰረታዊ ምክንያቶች በመልካምነት ተቀብለነዋል። በመጀመሪያ ለዓመታት በጽናት እንደ ህዝብ ዋጋ ስንከፍልለት የኖርነው ጥያቄ ደጋግመን እንደምንለው ያልተመለሰ ጥያቄ መሆኑን እውቅና መቸሩ ነው። የጥያቄያችን አለመመለስ ሳያንስ ጥያቄያችን ተቀልብሶ የሚዲያ ፕሮፓጋንዳ እንዲሁም የኃይል እርምጃ ሰለባ ተደርገን ከመቆየታችን አንጻር ላልተመለሰው ጥያቄያችን እልባት ለመስጠት የመጀመሪያው እርከን የሆነውን ህዝቡ ያልተመለሰለት ጥያቄ አለው ብሎ የሚነሳን መሪ እውቅና ስንሰጥ ችግሩን በሚገባ የተረዳ መሪ ለመፍትሄውም ቁርጠኛ እንደሚሆን ስለምናምን ነው።
ተነሳሽነትዎን በበጎ የወሰድንበት ሁለተኛው ምክንያት ችግሩን ከስር ለመፍታት አቅም እንዳለው በማመንና በመግለጫውም ይህንኑ በመጠቆሙ ነው። በ2 ወራት የስልጣን ላይ ቆይታው እዛም እዚህም ለሚነሱ ጥያቄዎች እሳት የማጥፋት ስራ ሳይሆን እንደ መንግስት ለህዝብ ጥያቄ ሊኖር የሚገባውን አመለካከት ስር ነቀል በሆነ መልኩ በመቀየሮ ችግሮቹ በአፈጻጸም ደረጃ በቀላሉ የሚፈቱበት አየር እየተፈጠረ መሆኑ ግልጽ ነው። ህዝበ ሙስሊሙ ላነሳቸው ጥያቄዎች መልስ ለማግኘት ያልቻለው የመሪ ድርጅቱ መጅሊስ መዋቅር ውስብስብ ሆኖ ሳይሆን መንግስት በጉዳዩ ላይ የያዘው አሉታዊ አቋም በመኖሩ ነው። በመሆኑም መንግስቶ ማንኛውንም ችግር በመወያየት ለመፍታት ዝግጁ መሆኑን በሚዲያ ማሳወቁ ቀጣዩ ሂደት አተገባበር እንደሚሆን ይታመናል። የአሁኑን መግለጫ እንደዚህ ቀደሞቹ ጊዜያዊ የፖለቲካ ግለት ማብረጃ ሳይሆን ወደ መሬት ወርዶ የሚተገበር እንደሚሆን እናምናለን። በዚህም ምክንያት አተገባበሩ ለጥያቄዎቹ መሰረታዊነት ህዝቡ ካደረገው ሰላማዊ ትግልና መንግስትም ለህዝብ ፍትሐዊ ጥያቄዎች ከሚሰጠው ዋጋና ክብደት አንጻር ተመጣጣኝ በሆነ ሂደትና ጥልቀት እንዲከናወን እንፈልጋለን። አጥብቀንም እንጠይቃለን። ችግሮቹ በሙሉ የመንግስት ትኩረት በሚያመላክትና የባለመብቶቹን ስነ ልቦና ሊያረካ በሚችል መልኩ ይፈቱ ዘንድ የበኩላችንን ለማበርከት በህዝበ ሙስሊሙ ተወክሎ ሲንቀሳቀስ እንደነበር የመፍትሄ አፈላላጊ ኮሚቴ ዝግጁነታችንን ስንገልጽ የጥያቄዎቹ መመለስና የሚመለሱበት መንገድ መሰረታዊ በሆነ መልኩ የተሳሰሩ እንደሆነ በማስታወስ ጭምር ነው። ይህንን የምንለው ለችግሩ የሚሰጠው መፍትሄ ዘለቄታዊነቱ አስተማማኝ የሚሆነው የጉዳዩ ባለቤትንና ግንባር ቀደም ባለድርሻ አካላትን ባሳተፈ መልኩ በሚደረግ ቀጥተኛ ውይይት ሲካሄድ በመሆኑ ነው። በመጨረሻ በሀገራችን ላይ አንዣቦ ከነበረው አስፈሪ አደጋ በተወሰነ ደረጃ እያገገምን ባለንበት በዚህ ወቅት የለውጥ ሂደቱን የሚያደናቅፉ ክስተቶች እዚህም እዚያም እየተስተዋሉ በመሆኑ ህዝበ ሙስሊሙ ከሌሎች ኢትዮጵያውያን ጋር በመሆን ለመንግስቶ ሁለንተናዊ ድጋፉን እንደሚቀጥል ልናረጋግጥልዎ እንወዳለን። ለህዝቦች ጥያቄ መልስ የመስጠት ሂደት ውስጥ እንድንገባ ላደረገን አላህ ምስጋና እያቀረብን እየተወሰዱ ላሉ ፖለቲካዊ እርምጃዎች አክብሮታችንን ለመግለጽ እንሻለን። መንግስታዊ ብልሹ አስተሳሰብና አሰራር የፈጠሯቸውን ችግሮች በመንግስታዊና ህዝባዊ ወገንተኝነት ለመፍታት በሚደረገው ጥረት በራሳችንም ሆነ ከሌሎች ሀገራችን ህዝቦች ጋር በመሆን ለስኬታማነቱ የበኩላችንን እንደምንወጣ እየገለጽን ለሀገራችንና ለክቡር ጠቅላይ ሚኒስትራችን መልካሙን እንመኛለን። ሀገራችን ኢትዮጵያን አላህ የሰላም፣ የፍትህ፣ የነጻነትና የብልጽግና ሀገር ያድርግልን። አሚን። የኢትዮጵያውያን ሙስሊሞች መፍትሄ አፈላላጊ ኮሚቴ።
ሃሩን ቲዩብ።
የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ቀደም ሲል የተከታተላችሁት በኢድ አል ፈጥር ዕለት የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎች ጠቅላይ ሚኒስትሩ ያወጡትን መግለጫ ተከትሎ የሰጡትን መግለጫ ነው። መግለጫውን አስመልክቶ ማብራሪያ እንዲሰጠን የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ የህግ ጉዳዮች ተጠሪ የሆነውን ኡስታዝ ካሚል ሸምሱን ደውለን አነጋግረነዋል። ከእርሱ ጋር ያደረግነውን ልዩ ቆይታ እንድትከታተሉት በአክብሮት እንጋብዛለን። ቢስሚላህ ራህማን ራሂም፣ ጀዛከላህ ኸይር። የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴ የህግ ጉዳዮች ተጠሪ ኡስታዝ ካሚል ሸምሱ፣ በመጀመሪያ ደረጃ ለዚህ ቃለ መጠይቅ ፈቃደኛ በመሆን ጀዛኩሙላህ ኸይር። የዶክተር አብይ የኢድ ዕለት ያስተላለፉትን መልእክት ተከትሎ የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴዎች ያወጣችሁት መግለጫ ነበርና እስኪ መግለጫውን አስመልክቶ ቀደም ሲል አድማጮች መግለጫውን ሙሉን አንብበንላችኋል። ተጨማሪ ደግሞ ሀሳብና አስተያየታችሁን እንድትሰጡን ፈልገን ነውና የደወልነው። እስኪ ከመግለጫው ጋር በተያያዘ ያለውን ነገር እንዳጠቃላይ ብትገልጽልን ጀዛከላህ ኸይር።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ አድማጮች አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ያው እንደሚታወቀው ኢትዮጵያ ሙስሊሞች የመብት ጥያቄ አንስቶ በተለያየ መልኩ ትግል ማድረግ ከጀመሩ ያው አሁን almost 6 ዓመታትን አልፈዋል። በእነዚህ ጊዜያት ውስጥ ህዝበ ሙስሊሙ ጥያቄውን ሲያነሳ ህገ መንግስታዊ ጥያቄ ነው ያነሳው። በኢትዮጵያ ህገ መንግስትም ሆነ በዓለም አቀፍ የሰብአዊ መብት ህጎች ውስጥ በአግባቡ በግልጽ ተደንግጎ ያሉ የእምነት ነጻነት፣ የእምነት ተቋም ነጻነት ጥያቄ ነው ያነሳው። በወቅቱ ግን የጥያቄ ሲነሳ ብዙ ለጥያቄው መነሳት ምክንያት የሆኑ immediate cause ኦች ወይም በወቅቱ የነበሩ ተጨባጮች ቢኖሩም የኢትዮጵያ ሙስሊም ይሄ ስርዓት ሀገሪቷን መምራት ከጀመረ ጊዜ ጀምሮ በተለያየ ጊዜያት የመብት ጥያቄዎችን፣ የእኩልነት ጥያቄዎችን፣ የማህበራዊና ኢኮኖሚያዊ ጥያቄዎችን በተለያየ መልኩ ያነሳ ነበር። መንግስት ግን እነዚህ የተለያዩ ሃይማኖቶችን በአንድ ዓይን ማየት ተነሳሽነቱም ፍላጎቱም ያልነበረው ስለሆነ የሙስሊሞችን ጥያቄ ኢግኖር አድርጎ ወይንም ችላ ብሎ ለረዥም ጊዜ ቆይቶ ህዝበ ሙስሊሙ ውስጡ እየተቃጠለ ብዙ ግፎችና በደሎችን እያስተናገደ ብቸኛ ተቋሜ ነው ብሎ የሚያስበው ኢትዮጵያ እስልምና ጉዳዮችንም ተነጥቆ ቢያንስ በሱ በኩል ድምፁን ሊያሰማ ይችልበት የነበረውን ተቋምንም አጥቶ ጊዜ እየጠበቀ ሰብር እያደረገ በነበረበት ተጨባጭ ላይ ያው ያም አልበቃ ብሎት አምባገነኑ ስርዓት ኢህአዴግ ስርዓት ገፍቶ መጥቶ ሃይማኖታችሁንም ካልቀየርኩላችሁ እንዲሁም ደግሞ ተቋሙንም ከዚህ በበለጠ ወስጄው በተቋሙ በኩልም በእያንዳንዳችሁ መስጂዶች መጥቼ ኢማሙንም እኔ ነኝ የምመርጥላችሁ፣ ሙአዚኑንም እኔ ነኝ የምመርጥላችሁ፣ ፈጣሪያችሁን የምታመልኩበትንም አቅጣጫና ዶግማ እኔ ነኝ የምደነግግላችሁ ማለት ሲመጣ በቃ ከዚህ በላይ መታገስ አልችልም ብሎ ህዝቡ ተነስቶ ጥያቄውን ለመንግስት አቀረበ። መንግስትም በወቅቱ ያው ጥያቄውን እንደሚያስተናግድ አስመስሎ ይሄንን ጥያቄ ህዝቡ አስይዞ የላከውን መፍትሄ አፈላላጊ ኮሚቴን በተወሰነ ደረጃ አነጋግሮ ምናልባት ያኔ ሲያነጋግር የነበረው አቋሙንና አቅሙን ለመፈተሽ ነው የሚመስለው እንጂ ያው ጥያቄውን ለመመለስ እንዳልሆነ በኋላ ላይ ነው የተረጋገጠው። በኋላ ላይ ግን አዙሮ በሽብር ከሶ አስሮ ከማሰርም አልፎ ህዝበ ሙስሊሙ ላይ ብዙ በደሎችን ሲያደርስ ነበር። በተለያየ መልኩ በማሰር፣ በመግደል፣ ከዛም አልፎም በተለይ የተከበሩ በዓላት ኢዶችን ሁላ እየጠበቀ እንደ እባብ ህፃን፣ አዋቂ፣ አሮጊት፣ ሽማግሌ፣ እርጉዝ ሴት ሳይቀር እንደ እባብ ሲቀጠቅጥ ብዙ እናቶቻችን እህቶቻችን ጽንሳቸው እስከሚጨናገፍ የደረሰበት ተጨባጭ አካለ ጎደሎ የሆኑ ብዙ ብዙ ነገሮች አሉ። ያን ወደኋላ ተመልሶ ማስታወስ በራሱ በጣም ነው የሚዘገንነው። አልፎ ግን ይሄ ግፈኛ ስርዓት መቼም ግፍ ድንበር አለውና አላህ ሱብሓነሁ ወተዓላ ደግሞ በህዝበ ሙስሊሙ የተጀመረውን ጉዳይ እንዲሰፋ እንደገና ሌሎች አካላትም በተለያየ በደልን ሲያስተናግዱ የነበሩ አካላት በብሔር ኦሮሚያ ክልል ወጣቱ ተነስቶ በቃ ግፍ፣ መታሰር፣ መሞት ይብቃ በሚል ከአማራ ክልልም ከደቡብም ከዛም ከዚህም ተነሳ። ስርዓቱ መሰረቱ እየተናደ ሄዶ ውስጡም ላይ ያው እርስ በርስም ያለው ትንጡ ሄዶ ዛሬ ባለንበት ተጨባጭ ላይ ደርሰናል። የሁሉም ሰው የሚያውቀው ጉዳይ ነው። ሆኖም ግን ይሄ አሁን ለውጥ አራማጅ አካል ነው የሚባለው በዶክተር አብይ አህመድ የሚመራ በነ ለማ መገርሳ፣ በነ ገዱ፣ በነ ደመቀ እና ከነሱ ዙሪያ ባሉ ሰዎች የሚመራው አካልም ኃይሉን እየያዘ መጥቶ የተለያዩ የህዝቡን ጥያቄዎችን ቢያንስ concern ናቸው ወይንም ደግሞ ጥያቄውን እንደሚያሳስባቸው ትኩረት እንደሚሰጡት ሲገልጹ የሙስሊሙን ጥያቄ ግን አልሰጡትም ነበር። ቀን ተቀን ዛሬ ከነገ እስቲ ህዝበ ሙስሊሙ እነሱም ዛሬ እዚህ ቦታ ላይ ለመድረሳቸው ፋና ወጊ ችቦን ያቀጣጠለው ሙስሊሙ መሆኑን መቼም አይዘነጉትም። ለሌሎችም ይሄ ሰላማዊ ትግልን በር የከፈቱት ኢትዮጵያ ሙስሊሞች ናቸው። በሰላማዊነቱም እጅግ በጣም በሰከነና በበሳል አካሄድም በትዕግስት ሲኬድበት የነበረ ጉዳይና ለሌላው ትምህርት የሆነው እዚህ ሀገር ላይ ብዙ ጊዜ መብትን ለማስከበርም ሆነ ጥያቄ ለመጠየቅ ሲወጣ መኪኖችን መስበር፣ ንብረቶችን ማውደም፣ ህይወትን ማጥፋት፣ ጠመንጃ ይሄ የተለመደ ነው። ይሄ ነው የተለመደው እና ይሄ ግን በሰላማዊ መልኩ በሶፍትና በወረቀት ወጥቶ ሀሳብን ገልጾ መልእክትን አስተላልፎ መመለስ ባልተለመደበት ሁኔታ ይህ ህዝበ ሙስሊም ወጥቶ ይህን ሁሉ ሲያደርግ ነው የነበረው። ከዛ ተነስቶ ያው ሌላው አካልም ቄሮውም፣ ፋኖውም፣ ዘርማውም ሁሉም በየአካባቢው ተነስቶ ያንን ተከትሎ ሄዶ ዛሬ እና አብይም ሆኑ ሌሎቹን ላሉበት ደረጃ ደርሰዋቸዋል። ሌሎቹን ግን በተለያየ መልኩ ሲያናግሩ፣ ሲያወያዩ፣ ጉዳያቸውን ቢያንስ በአንደበታቸው ሲናገሩ ህዝበ ሙስሊሙን አለመናገራቸው ቅር እያሰኘን ነው የነበረው። እኛ ደግሞ ከዚህ በኋላ ጠያቂዎች አንሆንም፣ ይታወቃል። ጥያቄውን የማይመልስ አካል መቼም ራሱ ነው መልሶ ዋጋውን የሚከፍለው የሚል እምነት አለን። እየጠበቅን ነበር። በዒድ ዕለት ምሽት ላይ ይሄንን ጥያቄ እንደሚመልሱ ሙሉ ዝግጁ እንደሆነ ዶክተር አብይ ሲገልጽ ያው መግለጫውን ያው ህዝቡ ሁሉ በደስታ ነው የተቀበለው። ስለዚህ እኛም ይሄንን ጥያቄ መኖሩን መቀበል አንድ እርምጃ ነው። ከዛ በኋላ ለመመለስ ደግሞ ዝግጁ መሆን ቀጥሎ ያለው ሁለተኛው እርምጃ ነው። ሶስተኛውና ዋነኛው ደግሞ ጉዳዩ ባለቤትን ጉዳዩ በቀጥታ ከሚመለከተው አካል ጋር እስካሁን ድረስ የህዝበ ሙስሊሙ ጉዳይ ይያዝ የነበረው ይመራ የነበረው በምንም አይነት መልኩ ለጉዳዩ ባለቤት ባልሆኑ ሰዎች ከእውቀትም ከአመራርም ከምንም አንጻር ለጉዳዩ ባለቤት ካልሆኑ ሰዎች ጋር ነበር ይካሄድ የነበረው እና አሁን ግን ከጉዳዩ ባለቤት ጋር ይነጋገራሉ የሚል ተስፋ ነው ያለን። ስለዚህ እኛ ደግሞ መልካም የሚሰራን ሰው የተለየ ነገር የለንም፣ እመልሳለሁ ካለ መደገፍ፣ መቀበል፣ አልፎም ደግሞ እዚች ሀገር ላይ እየተካሄደ ያለው ከዚህ ቀጥሎ ስርዓቱ ወደ ተሻለ የሚሄድ ከሆነና ለውጡ ሄዶ ግቡን የሚመታ ከሆነ፣ ለውጡ ግቡን የሚመታ ማለት በዚች ሀገር ላይ በኢትዮጵያ ላይ ዜጎች እኩልነት፣ የመብት እኩልነት በአግባቡ ተከብሮ፣ የህግ የበላይነት ሰፍኖ፣ የዜጎች መብት ተከብሮ፣ ሀገሪቷን ሁሉም ዜጋ በእኩል ዓይን የሚታይባት፣ እኩል አሳታፊ፣ ፖለቲካውም እኩል የሚያሳትፍ፣ ኢኮኖሚውም inclusive የሆነ አሳታፊ የሆነ ኢኮኖሚ፣ ማህበራዊ ጉዳዩም እንዲሁ አሳታፊ እና አግላይ ያልሆነ አግላይ የሆነ ፖሊሲ አለ በየዘርፉና እነዚህ ነገሮችን የሚያስተካክል እስከሆነ ድረስ ሙስሊሙ የተለየ ጥያቄ የለውም። የፍትህ ችግር ነው፣ የእኩልነት ችግር ነው፣ የህግ አለመከበር ችግር ነው እና እነዚህ ነገሮችን ደግሞ በአግባቡ አሰፍናለሁ የሚል አካል አሁን እንደሚባለው በአግባቡ የልብ የምር ከሆነ ይህም መደገፍም አግባብ መሆኑን በዚህ አጋጣሚ ገልጸን መግለጫ አውጥተናል ማለት ነው እና በተባለው መሰረት ህዝበ ሙስሊሙ እየጠበቀ ነው ያለው። እኛም እንደ መፍትሄ አፈላላጊ ኮሚቴና እንደ አጋሮቻችን ይሄን ጥያቄ በአግባቡ ግልጽ የሆኑ ጥያቄዎች ናቸው። የተቋም ጥያቄ ነው። ተቋም ስንል የመጅሊስ ሌሎችም ያው ጊዜ እያደገ ጊዜ እየጨመረ በሄደ ቁጥር ጥያቄውም እየሰፋ እያደገ ሄዶ አሁን ያለበት ተጨባጭ ላይ ደርሰዋል እና በአሁኑ ሰዓት ላይ ህዝበ ሙስሊሙ ጥያቄዎችን በአግባቡ በጠረጴዛ ዙሪያ ቁጭ ብሎ አንድና ሁለት ሶስት ብሎ ከመንግስት ጋር ተወያይቶ በአፈጻጸማቸውና በአተገባበራቸው ላይ በግልጽ መነጋገር ነው የሚያስፈልገው። እኛም ይሄንን ነው ዛሬ በመግለጫችን ላይ address ለማድረግ የሞከርነው።
ምናልባት ይህም መግለጫ ተከትሎ የምታደርጓቸው እንቅስቃሴዎች ይኖራሉ። ማለትም ጥያቄዎችን ማቅረብ በእርግጥ የሚታወቁ ሁሉም የሚያውቀው ነው ጥያቄዎቹን፣ ወይስ ደግሞ ራሳቸው መጥተው እስኪያነጋግሩት ትጠብቃላችሁ? ምን የታሰበ ነገር አለ በእናንተ በኩል?
በእኛ በኩል ያው ለመነጋገር ዝግጁ ነው ብሎ እስካለ ድረስ ያው መቼ ሊያነጋግረን ዝግጁ እንደሆነ ከሱ ከራሱ ከጠቅላይ ሚኒስትሩ ነው የምንጠብቀው። ምክንያቱም ያው ጥያቄው እንዳለ ሁሉም ነገር ይታወቃል፣ ሁሉም ያውቀዋል፣ መንግስትም ያውቀዋል፣ ሌሎች አካላትም ይህን ጉዳይ ያውቁታል። ስለዚህ መንግስት ሲጠራን እኛ የህዝቡን ጥያቄ ይዘን መሄድ ነው እንጂ ዛሬ ላይ እኛ መቼም እሱ ራሱ ነው schedule ኡ፣ በራሱ schedule ነው በሚቀጥለው ሳምንት ከ8 ቀን በኋላ ብሎ ነው ያው ሁሉም ሰው በሰማው ያ ላይ በግልጽ የተናገረው እና ከኛ በኩል ጥያቄዎቹ ግልጽ ናቸው። በምን frame ይቅረቡ የሚለው ኮሚቴው እየተነጋገረበት ነው ያለው። ከዚህ በኋላ ከራሱ ጋር ብቻ ሳይሆን ጉዳዩ shareholder ኦች ነው ከሚመለከታቸው ልዩ አካላት ጋር ተወያይቶ እሺ ሁሉንም ያማከለ ጥያቄና አፈጻጸማቸውም እንደዚሁም ግልጽ በሆነ መልኩ እንዴት ሊፈጸሙ ይችላሉ የሚለውን ሀሳብ ያው ለማቅረብ የበኩላችንን ያደረግን ነው ያለነው።
ለማጠቃለያነት ለህዝበ ሙስሊሙ እንዲሁም ጠቅላይ ሚኒስትሩ እንዳጠቃላይ የምታስተላልፈው መልእክት ካለህ እድል ልስጥ።
በመጀመሪያ ደረጃ ለህዝበ ሙስሊሙ ማስተላለፈው መልእክት ነው ያለኝ። ለህዝበ ሙስሊሙ ማስተላለፈው መልእክት ህዝበ ሙስሊሙ አንደኛ አንድ በመሆኑ ዛሬ እዚህ የደረሰበት ደረጃ ላይ ደርሰዋል። እቺ ሀገር የእሱ ሀገር ነች። በሀገሩ ላይ የሚደረግ ማንኛውም ነገር እሱን ይመለከተዋል። ራሱ ጎን ቆሞ ማየት የለበትም። በእያንዳንዱ ነገር ላይ ተሳታፊና ፊት ለፊት ግንባር ቀደም ተሳታፊ መሆን እንደገና የራሱን ሚና መጫወት አለበት። ይሄንን specific የሆነውን የተለየውን የእሱን ጥያቄ በሚመለከትም በአግባቡ መሬት ላይ ወርዶ እንዲተገበር አሁንም አንድነቱን መጠበቅ መቻል አለበት። ጥያቄው ግልጽ ነው። የመጅሊስ ምርጫ በሚመጣበት ሰዓት ዳር ቆሞ አይደለም መጠበቅ ያለበት፣ ready የሆነው ነው ለምርጫውም ራሱን ማዘጋጀት በየአካባቢው በየሰፈሩ የሚበጀውን ሰው ማሰብ መቻል አለበት። ምርጫው ዲሞክራሲያዊ፣ ፍትሃዊ፣ ሁሉንም አሳታፊ የሆነ ምርጫ መሆን መቻል አለበት። ይሄንን ለማድረግ ደግሞ በንቃት ነው መጠባበቅና መዘጋጀት ያለበት። ከዛ ውጪ በሀገሪቷ ላይ እየተደረገ ያለ ለውጥ ደግሞ መደገፍ መቻል አለበት። እንደገና ወደ እርስ በርስ ግጭት በምንም ሂሳብ መግባት የለበትም። በተለያዩ ቦታዎች ላይ ዛሬ ይስተዋላሉ። ከነዚህ እርስ በርስ ግጭቶችም መጠበቅ መቻል አለበት። እነዚህ ጸረ ለውጥ ኃይሎች ወይም ለውጡን የሚያደናቅፉ አካላትም ከውስጥም ሆነ ከውጭ መጠንቀቅና መጠበቅ መቻል አለበት። ከውስጥ ስል ያው ትናንትና ይህችን ሀገር ሲያተራምስ የነበሩ የተለያዩ አካላት አሉ እና ይህንን ለህዝቡ ማስተላለፍ እፈልጋለሁ። በሁለተኛ ደረጃ ለጠቅላይ ሚኒስትሩ ለዶክተር አብይ አህመድ ማስተላልፈው መልእክት እቺ ሀገር የሁላችንም ሀገር ነች። እቺ ሀገር ቅን መሪዎችን ነው እንጂ የምትፈልገው ህዝቦቿ ቅን ናቸው። በቅንነት ሁሉንም በእኩል አይን ማየት፣ ሰዎች በእምነታቸው ዶክተር አብይ ዛሬ ይሄ ሙስሊም ነው፣ ይሄ ኦርቶዶክስ ነው፣ ይሄ ፕሮቴስታንት ነው አይደለም። ሁሉም በሱ ስርዓት ስር ለሁሉም ነው ጠቅላይ ሚኒስትርነቱ እና ይሄ ኦሮሞ ነው፣ ይሄ አማራ ነው፣ ይሄ ትግሬ ነው፣ ይሄ ከምባታ፣ ወላይታ፣ ይሄ ሲዳማ፣ ይሄ ሶዶ፣ ይሄ ምን ማለት የለበትም አይልም፣ እያለም አይደለም እና ለሁሉም በእምነትም በብሔርም ሁሉንም በእኩል አይን አይቶ የትላንትና ችግሮቻችንን በአግባቡ ለመፍታት ዝግጁ መሆን መቻል አለበት። ይህንን ስል የህዝበ ሙስሊሙ ጥያቄ ብዙም ውስብስብ ጥያቄ አይደለም። ቅን አመለካከትን እና ዝግጁነትን ብቻ ነው የሚፈልገው እንጂ በጣም አጭር፣ በጣም ቀላል የሆነ ነገር ነው። የሚያስቸግር ነገር አይደለም። ሌላ ሙስሊሙን እንደ ስጋት ከማየት ይህንን በደንብ አድርጎ ማስተካከል መቻል አለበት። ያን ከፊሉን ዜጋ ታማኝ፣ ከፊሉን ተጠርጣሪ፣ ከፊሉን አንደኛ ዜጋ፣ ከፊሉን ሁለተኛ ዜጋ አድርጎ የማየት አባዜ ነው ኢትዮጵያን ወደኋላ ያስቀራትና በድህነት አረንቋ ውስጥ ሁል ጊዜ እንድትማቅቅ እያደረጋት ያለው። አገሪቷን እውን ለማሳደግ ዲሞክራሲው ስርዓት እንዲሰፍን ለማድረግ ከተፈለገ፣ ሀገሪቷ የበለጸገች ሀገር እንድትሆን፣ ሰላም፣ ዘላቂ ሰላም እንዲሰፍን ከተፈለገ ይሄንን ፎቢያ የሆነን እምነት፣ የሆነን ብሔር፣ የሆነ በጥርጣሬና በጥላቻ አይን ከማየት መጽዳት ያስፈልጋል። እኛ ኢትዮጵያውያን ሙስሊሞች ኢትዮጵያውያን ነን። ምንም ከሌላ ሀገር የመጣን አይደለም። እስልምናውም ሆነ ክርስትናው ከባህር ማዶ ነው የመጣው። እኛ ግን ክርስትና የተቀበለውም ኢትዮጵያዊ፣ እስልምናን የተቀበለውም ኢትዮጵያዊ ኢትዮጵያዊ ነው። እንደሌላ ሀገር እንኳን ከእምነቱ ውጪ culture ኡንም ምኑንም አልተቀበለም። የራሱ culture ነው ያለው፣ የራሱን ሃይማኖት ነው ያለው፣ ባህል ነው ያለው። በእምነቱ ግን እንደ ሌላ ዜጋ መታየት የለበትም። ብዙ ችግሮች አሉ፣ መሰረታዊ የሆኑ ችግሮች ከብልሹ አሰራርና ከብልሹ አእምሮ የመነጩ ህዝባችንን በጣም ያቆሰሉ፣ ሀገራቸው ላይ በስጋት እንዲኖሩ ያደረጉ፣ እንደ ሁለተኛ ዜጋ ራሳቸውን እንዲያዩ ወይም እያዩዋቸው ማህበረሰባችንን ከፋፍሎ እና ይህንን ከዚህ በኋላ ስርዓቱ የሚከተለው አጠቃላይ ነገር ሁሉንም በእኩል ዓይን የሚያይ ስርዓት፣ የህግ የበላይነት የተከበረባት፣ ፍትህ የሰፈነባት፣ እኩልነት የተረጋገጠባት የበለጸገች ሀገር እንድትሆን ከተፈለገ ዜጎችን ወሳኝና ግድ የሚል ነገር ነው። ይህንን ነው ለሳቸው የምለው። በመጨረሻ እንዲህም ያው አላህ ጀዛህን ይክፈልህ፣ በምትሰራቸው ስራዎች አላህ ያድርግልህ። ሀቂቃ ትልቅ ስራ ነው እየሰራ ያለው። በርታ፣ አላህ ያግዝህ እልሃለሁ።
አሚን አሚን። ጀዛኩሙላህ ኸይር ኡስታዝ ካሚል ሸምሱ፣ ከውድ ጊዜ ሰውተህ ይህን ማብራሪያ ስለሰጠህን አንተንም በግልህ እንዲሁም የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴዎችንም እንዳጠቃላይ ጀዛኩሙላህ ኸይር እንላለን። እኛም በቀጣይ ጊዜ ያለውን ሂደት እየተከታተልን ለህዝባችን እናደርሳለን። ለነበረን ቆይታ በድጋሚ ጀዛከላህ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። እና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ቀደም ሲል የተከታተላችሁት የህዝበ ሙስሊም መፍትሄ አፈላላጊ ኮሚቴዎች ጠቅላይ ሚኒስትሩ በኢድ ዕለት ያስተላለፉትን መልእክት አስመልክቶ ያወጡትን መግለጫ ነበር። ከዚያም አስከትለን ኡስታዝ ካሚል ሸምሱ በጉዳዩ ላይ ያለውን ሀሳብ ያቀረበበትን ከእሱ ጋር ቆይታ አድርገን ነበር ያቀረብንላችሁ። ጠቃሚ ሀሳቦች እንዳገኛችሁ ተስፋ እናደርጋለን። እኛም እንግዲህ ሀሩን ቲዩብ ያለውን ነገር እየተከታተልን ለእናንተ የምናቀርብ ይሆናል። የሙስሊሙ መብት እንዲሁም የሌላውም ሁሉም መብቱ የሚከበርባት ሀገር እንድትሆን ሀገራችን ኢትዮጵያ የበኩላችን አስተዋጽኦ እናደርጋለን። ሁላችንም በሚደረጉ ሀገራዊ ለውጥ እንቅስቃሴዎችም የየራሳችን አሻራ እንድናሳርፍ የማጠቃለያ መልእክታችን ነው። መልካም ጊዜ ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳ።